ቅዱሳን እንዴት ናችሁ? ሁሉ ሰላም ነው ወይ? ነቢይ ሚካኤል ነኝ። ከዚህ በፊት በዩቲዩብ በምንለቃቸው ትምህርቶችና ከዚህ በፊት በዩቲዩብ ላይ በምንለቃቸው ምስክርነቶች፣ ትንቢታዊ አገልግሎቶች ተጠቃሚ እንደሆናችሁ አስባለሁ። የእግዚአብሔር ጸጋ እንደረዳችሁ ከዚህ በፊት በነበሩ ትምህርቶች ተጠቃሚ እንደሆናችሁ አምናለሁ። ዛሬ በፊታችሁ የቀረብኩት ስለ ትንቢታዊ አገልግሎት ለማውራት ነው። ከዚህ በኋላ በሚቀጥሉን topic ኦች በሙሉ መንፈሳዊ ዓለም ላይ እንዴት አይኖች ይከፈታሉ፣ እንዴት ጆሮዎች ይከፈታሉ፣ እንዴት የእግዚአብሔርን ድምፅ መስማት እችላለሁ፣ እንዴት እግዚአብሔራዊ ራእይን ማየት እችላለሁ፣ እንዴት በውስጤ ትንቢታዊ ጸጋን active ማድረግ እችላለሁ የሚሉ ትምህርቶችን ማስተማር ጀምራለሁ። ኢየሱስ ጌታ ነው። አምናለሁ የእግዚአብሔር ቃል ሕያውና የሚሰራ ስለሆነ ስለ ትንቢታዊ ቃል ማውራት ከጀመርኩበት ሰዓት ጀምሮ ትንቢታዊ የሆነ ጸጋ በእናንተ ሕይወት ላይ revive ማድረግ እንደሚጀምር አምናለሁ። ኢየሱስ ጌታ ነው። ዛሬ ስለ ትንቢታዊ አገልግሎት ከመጽሐፍ ቅዱስ አነባለሁ። መጽሐፍ ቅዱሳችንን አንደኛ ቆሮንቶስ ምዕራፍ 12 ቁጥር 8 እና 9 አነባለሁ። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያ መንፈስ እውቀትን መናገር ይሰጠዋል። ለአንዱ በዚያ መንፈስ እምነት፣ ለአንዱ በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን እያለ መለየት እያለ ስለ ጸጋ ስጦታዎች ያወራሉ። ዛሬ focus እንድናደርግ የምንፈልገው ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል ይላል። ለአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል። በአገራችን በኢትዮጵያ ብቻ ሳይሆን ምድር ላይ በምናያቸው በትንቢታዊ አገልግሎቶች ውስጥ ሰዎች ግራ ከሚጋቡበት እና ሰዎች ከማይገባቸው እንቆቅልሽ ከሚሆንባቸው ነገር አንዱ የእውቀት ቃል ስጦታ ወይ እውቀትን መናገር ነው። በደንብ ስሙ። የእውቀት መንፈስ ወይም እውቀትን መናገር or የእውቀት ቃል gift ማለት ምን ማለት እንደሆነ ልንገራችሁ። Gift ኡ የእውቀት ቃል gift ማለት ይህ gift ወይም የእውቀት ቃል gift ወይም የእውቀትን መናገር ስጦታ ያለው ሰው ይህ ስጦታ ራሱን የቻለ ስጦታ ነው። የመጀመሪያው ነገር ተአምራትን እንደማድረግ፣ እንደ ፈውስ ስጦታ፣ እንደ ነቢይነት፣ ትንቢትን እንደመናገር፣ ልሳንን እንደመናገር፣ ልሳንን እንደመተርጎም አንድ ራሱን የቻለ ስጦታ ነው የእውቀትን ቃል መናገር። ይህ gift ያለው ሰው የሚያደርገው ነገር ምንድን ነው? ወይም ይህ gift እንዴት ይሰራል ብላችሁ ከጠየቃችሁ የእውቀት ቃል መናገር ማለት የመጀመሪያው ነገር ሁለት ነገሮች አሉ። Knowledge አለ፣ word አለ። Word of knowledge፣ knowledge word ወይም word knowledge፣ word plus knowledge ማለት ነው። Word of knowledge የእውቀት ቃል ወይም እውቀትን መናገር ማለት እውቀት plus ቃል ነው። በደንብ ስሙ። እውቀት plus ቃል ምን ማለት ነው? ቃሉ depend የሚሆነው አንተ በምታውቀው እውቀት ነው ማለት ነው። የእውቀት ቃል gift ያለው person፣ የእውቀት ቃል gift ያለው person Holy Spirit ስለ እውቀት ቃል ወይም ስለ አንድ ሰው እውቀት ሲሰጠው ወይም ስለ አንድ ሰው ቃል ሲሰጠው ያ ሰውዬ ከሚያውቀው እውቀት ተነስቶ ነው የሚነግረው። ያ ሰውዬ ከሚያውቀው እውቀት ተነስቶ ነው የሚነግረው። ምን ማለት ነው? ከዚህ በፊት አንተ ጋር የሌለን እውቀት መንፈስ ቅዱስ reveal አያደርግልህም። አሁን በምናገረው gift ውስጥ፣ በእውቀት ቃል ውስጥ ምሳሌ ቀላል example ልንገራችሁ። ኢትዮጵያውያንን፣ የኢትዮጵያውያኖችን ስሞች፣ የኢትዮጵያውያኖችን አድራሻዎች፣ ኢትዮጵያ ውስጥ ያሉ መንገዶችን፣ ኢትዮጵያ ውስጥ ያሉ ከተሞች ከዚህ በፊት እውቀት ሆኖ አንተ ውስጥ አሉ። Holy Spirit የእውቀትን ቃል ሲሰጥህ ይህንን እውቀት ነው ከውስጥ የሚያወጣው። የሌለብህን እውቀት ከአንተ ውስጥ አይወጣም። ቻይናዊን ፊት ለፊታችሁ ባቆም የእውቀት ቃል መናገር ሊከብዳችሁ ይችላል። Because ከዚህ በፊት ቻይናዊ የሆኑ ስሞች በእውቀት ሁነው እናንተ ውስጥ የሉም። ቻይናን የሚመለከት knowledge እናንተ ውስጥ ስለሌለ Holy Spirit የእውቀት ቃል መናገር ሲፈልግ ውስጣችሁ እውቀት ስለሌለ፣ የምታውቁት knowledge ስለሌለ ቃል ሆኖ የሚመጣ ምንም ነገር የለም። ምናልባት ለዛ ለቻይናዊ የእውቀት ቃል ስትናገሩት ከዚህ በፊት የምታውቁ ምሳሌ marriage ሰው fail ሲያደርግ ታውቃላችሁ፣ everything ታውቃላችሁ። ቃል ሆኖ የሚመጣላችሁ ያ እንጂ name አይሆንም። ሁለት አይነት የእውቀት ቃል type ኦች አሉ። የመጀመሪያው ባራህና አሳ የምንላቸው የእውቀት ቃል type ኦች አሉ። ባራህ ማለት act of ባራህና አሳ ብለን የምንጠራቸው የእውቀት ቃል type ኦች አሉ። የመጀመሪያው የእውቀት ቃል type act of remembrance ነው። Holy Spirit only የሚያደርግህ ነገር remember ነው። የእውቀት ቃልን gift Holy Spirit ባንተ ሲገልጠው መጀመሪያ የሚጠቀመው act of remembrance ነው። ምን ማለት ነው? አንድን ሰው ፊት ለፊት አቁሞ Holy Spirit የዛሬ 15 ዓመት አብሮ የተማረ ከበደ የሚባል ሰው ትዝ ይላል። Holy Spirit ከበደ የሚባለውን የዛሬ 15 ዓመት አብሮ የተማረውን ሰው remember እንድታደርገው ያደርጋል። Who is ከበደ ስትለው my name is ከበደ ይላል። Act of remembrance ነው። First level of word of knowledge act of remembrance ነው።
ሰከንድ ላይ act of remembrance አይደለም። Because second level ላይ ስትደርስ፣ ይሄን act of remembrance level ላይ ስትደርስ remember የማታደርገውን ነገር Holy Spirit direct ይናገራል። ምሳሌ አሁን አንድ ኮሎምቢያዊ ሰው ቢቀመጥ ከዚህ በፊት ስለ ኮሎምቢያ የምታውቀው ነገር ስለሌለ Holy Spirit remembrance ን አይጠቀምም። አሁን Holy Spirit direct ነው የሚናገር። Direct የኮሎምቢያ name ኦችን፣ direct የኮሎምቢያ አድራሻዎችን፣ direct ኮሎምቢያን የሚመለከቱ ነገሮችን ይናገራል። ይሄኛው type ከዚህኛው ከፍ ያለ ነው። ምድር ላይ ያሉ አብዛኞቹ prophet ኦች ከ90 እስከ 95% የሚሆኑት act of remembrance ን ነው ለ word of knowledge የሚጠቀሙት። አሁን በደንብ ስሙ። የ word of knowledge ን ቁልፍ ልንገራችሁ። Word of knowledge ራሱን የቻለ gift ነው። ይህ gift ግን ብዙዎችን ግራ ሲያጋባ ያለው። ቀላል example ልንገራችሁ። አንድ ሰው ስማችሁን ሲነግራችሁ word of knowledge ተጠቅሞ ነው፣ prophetic grace ን ተጠቅሞ አይደለም። አንድ ሰው ያለባችሁን በሽታ ሲነግራችሁ word of knowledge ን ተጠቅሞ ነው፣ prophetic grace ን አይደለም። አንድ ሰው ያላችሁበትን ችግር ሲነግራችሁ prophetic grace ን ተጠቅሞ አይደለም፣ word of knowledge ን እንዲሁ አውቆ ነው የሚነግራችሁ። Word of knowledge ን ተጠቅሞ ነው የሚነግራችሁ። አንድ ሰው ስምህን ጠርቶታል ወይም በሽታህን አውቆታል ማለት ለመፈወስ ምልክትም አይሆንም፣ ምክንያትም አይሆንም። በደንብ ስሙ። ብዙ ሰዎች HIV ያለብሽ፣ ስምሽ ወይዘሪት እንትና ነው፣ የአባትሽ ስም እንደዚህ ነው ተብሎ ተነግሯቸው፣ ተፈውሰሻል ተብሎ ተነግሯቸው የማይፈወስበት ምክንያት አንድ ምክንያት ልንገራችሁ። ሰውየው የ HIV case ኧን ያወቀው word of knowledge ን ተጠቅሞ እንጂ፣ word of knowledge ን ተጠቅሞ HIV እንዳለባት አወቀ። Word of knowledge ን ተጠቅሞ ጉበት እንዳለባት አወቀ። Word of knowledge ን ተጠቅሞ ትዳሯ ችግር ላይ እንዳለ አወቀ። አሁን እችን ሴትዮ deliver ለማድረግ የ deliverance grace ነው የሚያስፈልገው። እችን ሴትዮ ለመፈወስ የሚያስፈልገው የ healing grace ነው። አንዳንድ ሰዎች የ word of knowledge grace ብቻ ነው ያላቸው፣ prophetic grace የላቸው። ትንቢት ማለት ስለ ነገር ማውራት ነው፣ የሚሆኑ ነገር አስቀድሞ ማውራት ነው። Healing grace የላቸው። Healing ማለት ነገር እንደነበረ መመለስ ማለት ነው። የተአምራትም grace የላቸውም። ያላቸው grace word of knowledge ነው። አንዳንድ ሰዎች ናቸው ትንቢት ሰባት ትውልድ ድረስ ይነግሯቸዋል። Prophecy አይደለም ሰባት ትውልድ ድረስ ይነግሯቸው፣ word of knowledge። ሰባት ትውልድ ድረስ ከነገሯችሁ በኋላ ግን ነገ እንደዚህ ይሆንልሃል ብለው የሚነግሩ ትንቢት አይፈጽምም። Because እነዛ ሰዎች የ word of knowledge gift ብቻ ነው ያላቸው፣ የእውቀት ቃል gift ብቻ ነው ያላቸው። በቃ ሲያዩ ያውቋል። ሲያዩ በ2 ደቂቃ ውስጥ አንብቦ ይጨርሷል። በደንብ ስሙ። ምሳሌ ቀላል example ልንገራችሁ። አንድን ሰው፣ የትኛውንም ሰው ፊት ለፊት ባቆመው እግዚአብሔር በሰጠኝ grace በ2 ደቂቃ ውስጥ የእሱን የ40 ዓመት የ50 ዓመት ታሪክ ማንበብ read ማድረግ እችላለሁ ከመንፈሳዊ ዓለም። ነገር ግን read ማድረጌ next ለሚመጣው prophecy በር አይከፍትም። Gift ነው ያ ራሱን የቻለ ስለ ሰውየው ማወቅ። እሺ፣ አገልግሎቴ ላይ ከሆኑ ነገሮች አንዱ ልንገራችሁ። የኔም ፕሮግራም ለመካፈል ከመጣች አንድ ሴት ነበረች እና ትንቢት ለመናገር ተነሺ ስላት የእግዚአብሔር ሰው መነሳት አትችልም፣ ተነስታ ለ5 ደቂቃ እንኳን መቆም አትችልም፣ ተቀምጣ ንገራት አሉኝ። ኢየሱስ ጌታ ነው። ተቀምጣ ትንቢት በምነግራት ሰዓት Holy Spirit ጉሮሯ ላይ ቱቦ እንዳለ ነገረኝ። መተንፈሻ አካላት ችግር እንዳለባት፣ heart ቷ ችግር እንዳለበት ነገረኝ። ይህንን directly ነገርኳት። አሁን heart ቷ ልቧ ችግር እንዳለበት፣ የጉሮሮ በሽታ እንዳለባት፣ ችግር እንዳለባት ማወቄ ለልጅቷ ፈውስ ምክንያት አይሆንም። ያወቅኩት word of knowledge ን ተጠቅሜ ነው። ልጅቷን ለመፈወስ የሚያስፈልገኝ healing grace ነው። ልጅቷን ለመፈወስ የሚያስፈልገኝ prophetic grace ነው። ከዛ Holy Spirit አልኩት፣ ልጅቷ ያለባትን ችግር አውቄያለሁ፣ everything አውቃለሁ። እንዴት ነው የምትፈወሰው? ስለ Holy Spirit እንደዚህ አለኝ፣ መስከረም 25 ነው የምትፈወሰው አለኝ። ልጅቷን ነገርኳት፣ መስከረም 25 ነው አንቺ የምትፈወሸው አልኳት። በደንብ ስሙኝ፣ በሕያው እግዚአብሔር ፊት ነው የምነግራችሁ። ልጅቷን ትንቢት ስነግራትና በመስከረም 25 መካከል የአንድ ወር gap አለ። ልጅቷ ከመቀመጥ ውጭ ለ5 ደቂቃ መቆም አትችልም፣ መራመድ አትችልም፣ መንቀሳቀስ አትችልም። መስከረም 25 ቀን እንደዚህ ሆነ። ከአንድ ወር በኋላ ልጅቷ ለአንድ ስራ መኪና ተከራይታ ክፍለ ሀገር ትሄዳለች። ክፍለ ሀገር በምትሄድበት time ላይ እቃ እየገዛች መኪና ውስጥ ሆና shop እያደረገች እያለ እዛ አካባቢ ላይ ከባድ ችግር ይፈጠራል። ልጅቷ በድንጋጤ በድንጋጤ የ15 ደቂቃ መንገድ በእግሯ ትሮጣለች። ከመኪና ወርዳ በድንጋጤ 15 ደቂቃ መንገድ በእግሯ ትሮጣለች። ይሄ ሁሉ የሆነው መስከረም 25 ነው። 15 ደቂቃ መንገድ በእግሯ ከሮጠች በኋላ እንደዚህ ሆነላት።
15 ደቂቃ በእግሯ በድንጋጤ ሩጣ ራሷን check ስታደርገው ምንም አይነት በሽታ የለም። ለ5 ደቂቃ መቆም ማትችለው ልጅ፣ የመተንፈስ ችግር ያለባት ልጅ ለ15 ደቂቃ ከሮጠች በኋላ Holy Spirit መስከረም 25 ቀን ፈወሳት። በደንብ ስሙ። የልጅቷን ችግር ማወቄ ለመፈወሷ ምክንያት አይደለም። የልጅቷን ችግር ያወቅኩት የእውቀትን ቃል ተጠቅሜ ነው። የልጅቷን ችግር ያወቅኩት word of knowledge ን ተጠቅሜ ነው። አሁን ምድሪቷ ላይ ያለው ትልቁ ችግር እንደዚህ ነው። ሰዎች ለቢሮ ላማክራቸው ሲመጡ፣ ሰዎች በተለያየ መንገድ ሳገኛቸው እንደዚህ፣ prophet እንትና የሚባል prophet ስሜን ነግሮኝ፣ የአባቴን ስም ነግሮ፣ የወንድሜን ስም ነግሮ፣ ወንድሜ ያለበትን ችግር ነግሮኝ ተፈውሷል ወንድምሽ ብሎኝ ወንድሜ ሞተ ይሉኛል። የነገሩኝ prophet የወንድሟን ችግር ያወቀው የእውቀትን ቃል gift ተጠቅሞ። የእውቀት ቃል ማለት ራሱን የቻለ አንድ የመንፈስ ቅዱስ ስጦታ ነው። ይህ ስጦታ ያለባቸው prophet ኦች አሉ። ስጦታቸው ይህ ብቻ ነው፣ word of knowledge ብቻ። አንድ example ልንገራችሁ። ኢየሱስ አምስት ባሎች ነበሩሽ ብሎ ሲያወራ ሴትዮ የነበራት አምስት ባሎች ነው። አሁን ያለው እንኳን ባልሽ አይደለም ማለት word of knowledge ን ተጠቅሞ ነው የነገራት። After that ምን ነገራት? ምንም። አሁን ያለው የ prophetic እንትን ላይ አምስት ባሎች አሉሽ ብለህ ለአንድ ሴት መንገርህ next የእሷን ትዳር አያስተካክልላት። Word of knowledge ን ተጠቅመህ ይህንን ያወራሃት next ስለ እሷ ትዳር ለማውራት፣ ስለ ነገ ማውራት፣ ስለ ነገ መናገር ከፈለግ prophetic grace ያስፈልግሃል። Word of knowledge ራሱን የቻለ gift ነው እና የ word of knowledge ራሱን የቻለ gift። አንድ ሰው አንተ ስላለህበት ችግር ማወቁ ያንተን ችግር ለመፍታት በቂ አይደለም። አንድ ሰው አንቺ ስላለሽበት ችግር ማወቁ ያንቺን ችግር ለመፍታት በቂ አይደለም። ያንን ችግር ሲያቅ የ word of knowledge ን grace ተጠቅሞ ነው። Word of knowledge አንድ ራሱን የቻለ ስጦታ ነው። ኢየሱስ ጌታ ነው። አሁን በቀጣይነት ስለ ትንቢታዊ አገልግሎት አወራለሁ። አሁን በቀጣይነት በምናደርጋቸው ቪዲዮዎች ስለ ትንቢታዊ አገልግሎት፣ ከትንቢታዊ ነቢይነት ቅባት ጋር የተገናኙ gift ኦችን በሙሉ አውርቼ ከዛ በኋላ እግዚአብሔርን ድምፅ እንዴት መስማት እችላለሁ የሚለውን lesson እጀምራለሁ። Word of በደንብ ያዙልኝ። Word of knowledge prophetic grace አይደለም። Word of knowledge የእውቀት ቃል ራሱን ብቻውን የቻለ ስጦታ ነው። አንድ ሰው ነብይ ሚራክል ተካ ብሎ ስለ እኔ ማወቁ word of knowledge ን ተጠቅሞ እንጂ prophetic grace ን ተጠቅሞ አይደለም። ነብይ ሚራክል ተካ 200 ብር account ውስጥ አለ ማለቱ word of knowledge ን ተጠቅሞ እንጂ prophetic grace ን ተጠቅሞ አይደለም። ነብይ ሚራክል ተካ 200 ብር account አለ ብሎ next የሚናገረው prophecy በ word of knowledge ተጠቅሞ ከሆነ አይፈጸምልህም። Because next ለማውራት prophetic grace ያስፈልጋል። ኢየሱስ ጌታ ነው። በ next prophetic grace ምንድን ነው? ያንን active ለማድረግ ምን ያስፈልጋል? እንዴት ከእግዚአብሔር ዓለም እንሰማለን የሚለውን አወራለሁ። እግዚአብሔር ዘመናችሁን ይባርክ። በጌታ በኢየሱስ ስም ጸልያለሁ። የእውቀት ቃል ስጦታ በሕይወታችሁ ላይ በኃይል ይጀምር። የእውቀት ቃል gift በሕይወታችሁ ላይ በኃይል ይጀምር። ነገር እንዲሁ ማወቅ ይሆንላችሁ። ይህ ስጦታ በላያችሁ ላይ ይውደቅ። ሻሎም።